የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ያለሁት አሜሪካ ነው። እዚህ በነበረኝ ቆይታ ካገኘኋቸው መልካም ሰዎች መሀል ቲክቶክን ለበጎ የሚጠቀም ወጣት ነው። ኑሮ እዚህ አሜሪካን ሚኒሶታ ቢሆንም ሜሪላንድ አግኝቼዋለሁ። የቲክቶክ ተጠቃሚዎች በተለይ በቲክቶክ ላይ መምህራንን በመሸለም ወይም ደግሞ የተቸገሩትን በማገዝ በተለያዩ በጎ አድራጎቶች ታውቁታላችሁ። እስኪ አቀባበል እንዴት ነው ለፍራኦል ኢቲቻ? ፍራኦል፣ ፍራኦል እንዴት ነህ?
በጣም አመሰግናለሁ ሰይፌ ስለጋበዝከኝ።
ሰላም ነው? እስኪ ሰላም ሰላም።
እዚህ ጋር እንዴት አገኘው አሜሪካን?
ምን ያው እንግዲህ እንደምታየው አሁን ለምሳሌ መሽቷል አይደለ?
አዎ፣ ግን ገና የቀን ነው የሚመስለው።
ስንት ሰዓት ነው? እስኪ
አሁን እኛ ጋር 8 ሰዓት ሆኗል ከምሽቱ ማለት 2 ሰዓት ማለት ግን እንደምታየው ነው።
ማታ 2 ሰዓት ነው፣ እራት የሚበላበት ነው።
ገና ፀሐዩ ጠዋት ነው የሚመስለው።
ስለዚህ እንደዚህ ነው ያየሁት ልልህ ነው። ግራ እያጋባኝ ነው።
እንኳን ደህና መጣ።
እንኳን ደህና ቆየኝ።
በጣም ደስ ይላል። ስላገኘው በጣም ነው ደስ ያለኝ።
እኔም እንደዛው።
ጥሩ ነው ወዝ ያለ አምሮብሃል።
አዎ አዎ። እንግዲህ ወዙ እንግዲህ በሙቀት የመጣ ነው።
Organic ነው እንጂ የሀገር ቤት ምግብ
ውስጥ ያለው ወጣ ማለት ነው።
ጨፍ ያለ።
ብዙ ሆነ ብዙ ጊዜ ሆነ እንደዚህ።
Almost ወደ 6 ዓመት ከምናምን ሆኖኛል አሁን እዚህ ሀገር ከመጣሁ። Yeah።
ቲክቶክ ላይ ያሉ ሰዎች ድንገት ስትገባ እንደ 35,000 ሰዎች ያዩሃል። በሚሊዮኖች የሚቆጠሩ like ኦች አሉ። የበጎ አድራጎት ስራ ነው የምትሰራው። ሀብታም ነህ።
ብዬ አስባለሁ። ሀብታም ማለት የገንዘብ ሳይሆን የልብ ሀብታም ብዬ አስባለሁ።
ምክንያቱም የምትሰጠው ፍራንክ እና በጎ አድራጎት ከገንዘብ ጋር ይገናኛል ብዙ ጊዜ።
አዎ፣
ያን ለማድረግ ደግሞ ሀብት ያስፈልጋል።
ልብም ያስፈልጋል ብዬ አስባለሁ።
ሀብታም አዎ።
ምን መሰለህ፣ ገንዘብ ብቻውን ሀብት ሊሆን አይችልም፣ ወይ ቁስ ብቻውን ሀብት ሊሆን አይችልም። ሀብት ሊያስደስት የሚችለው ወይ ደግሞ ሀብታም ነኝ ብለህ ስታስብ ለሌሎች ማካፈል፣ ለሌሎች መቆረስ ስትችል ነው። እና እኔ ያንን ያደረግኩት እግዚአብሔር የተመሰገነ ይሁን እዚህ ሀገር ላይ successful ነኝ ብዬ አስባለሁ። ከተሳካላቸው ሰዎች አንዱ ነኝ ብዬ ራሴን ወስዳለሁ። ስለዚህ ዞር ብዬ ወገኖቼን የማየት ህልም ነበረኝና ያንን ህልሜን ደግሞ እያሳካው ነው። ያንን ህልሜን እንዳሳካ ከረዱኝ አንዱ ቲክቶክ ነው። ቲክቶክ በዚህ መልኩ ብዙ ረድቶኛል ብዬ አስባለሁ። ከወገኔ ጋር እንድገናኝበት፣ እንድሰራ፣ ወገኔን እንድረዳ ረድቶኛል ብዬ ተስፋ አስባለሁ። ስለዚህ በዛ ውስጥ ነው የተሳተፍኩት።
ድህነትን ታውቀዋለህ?
አውቀዋለሁ ማግኘት ማጣትን።
በምን ደረጃ?
እናቴ ምን ትላለች መሰለህ? ድሮ ምን አለች አንዴ፣ ድህነት በዘር የሚመጣ ይመስለኝ ነበር አለች። እሷ ትንሽ ከሀብታም family ነበር የመጣችውና የሆነ ሰዓት ላይ ሲወርድ እንደዛ ብላ አስባ ነበር።
ወረደ። አዎ።
እና እንደምትለው ድህነትን አውቀዋለሁ፣ ማጣትንም ማግኘትንም አግኝቶ ማጣትንም አይቼዋለሁ። እና እዚህ ሀገርም መጥቼ ደግሞ አግኝቶ ከማጣት አጥቶ ወደ ማግኘት የተቀየረበት ጊዜ ስለነበረ ያንን ጊዜን የሚያስታውሰኝ አሁን ዛሬ ሰዎችን ሳገኛቸው ወይ እንደምታየው አንዳንድ ጎዳና ላይ የወደቁ እናቶች፣ አንድ ፕሮጀክት ጀምሬ ነበረ፣ ከነ ልጆቻቸው ጎዳና የወደቁ እናቶች እና እነሱን ወደ ቤት የማስገባት፣ ለእነሱ ቤት የመከራየት፣ የሚያስፈልጋቸውን ቁስ የማዘጋጀት፣ እንዲህ የዕለት ብቻም ሳይሆን ስራ የሚሰሩበትንም idea አብሮ፣ ለምሳሌ ትንንሽ ሽሮ ቤቶች፣ ቡና የማፍላት፣ እነዚህ ነገሮችን እንዲሰሩ ብዙ idea እያደረግኩኝ ገንዘብም አብሬ እለግሳለሁ። እና ሌላኛው ፕሮጀክቴ ደግሞ ብዬ የማስበው ወጣቶችን ከህልማቸው ጋር ማገናኘት፣ dream ያላቸው ወጣቶች ወይ ደግሞ idea ያላቸው ወጣቶችን ከህልማቸው ጋር ማገናኘት፣ ያንን ነው የምሰራው ብዙ ጊዜ።
ድንገት ቲክቶክ ላይ ትመጣለህ፣ ሰዎች ሀሳባቸው ይናገራሉ። ደስ ያለህን ትወስድና በሚፈልገውን ገንዘብ ትሰጣለህ።
አዎ፣ ደስ ያለኝን ብቻም ሳይሆን ክርክር አካሂዳለሁ። Especially የ business idea ለሚያመጣ ሰው እከራከራለሁ። ማለት ያ idea ው ያሸነፈ ከሆነ ከኔ ጋርም አሉ ክርክር የሚያካሂዱ አብረውኝ የሚሰሩ አሉ። እነ ሄለን ከስዊድን፣ ሮዝ ከዚህ ከአሜሪካ እህታችን በ financial የምሰራ እሷ አለች። እነ ኤባቲ እነሱ ከኢትዮጵያ እሷ አለ፣ ጥሌ ከኢትዮጵያ፣ እነሱ አሉ።
ኤባቲ ከኢትዮጵያ። ይመዘንና ይለቀቅለት አይለቀቅለት።
አዎ፣ እና ብቻዬን መወስነው ሳይሆን በ group ነው አብረን ያለን። ስለዚህ ክርክሮች ሲሰሙ በውስጥ እንጻጻፋለን። ይህ ሰው እንዲህ ብሏል፣ የዚህ ሰው ሀሳብ አጥጋቢ ነው። ስለዚህ
በፋይናንስና በገንዘብ ቢደገፍ በቃ የልማት ባንክ ነህ ማለት ነው።
ትንሹ የቲክቶክ ልማት።
የቲክቶክ የልማት ባንክ በግለሰብ ደስ ይላል። ሚኒሶታ የሾፌሮች ማሰልጠኛ አለ።
ሚኒሶታ፣ ዊስካንሰን እና ሳውዝ ዳኮታ ላይ የ truck driver school አለኝ። ማለት ወደ truck ለመንዳት የሚፈልጉ ሰዎችን አስተምሬ ስራ አስይዛቸዋለሁ።
ጄፍሮ Truck Driving School ይባላል።
አንድ ጓደኛዬ እንደው በጣም አመስግንልኝ፣ ምክንያቱም እዚህ ስመጣ በጣም ሰማዩ ተደፍቶብኝ ነበረ። እርግጥ 2 ሰዓት ላይ ሆኖ እንደዚህ ብርሃን አለ፣ እንዴት ሰማይ እንደተደፋበት አይገባኝም። ያው ግን ያንተ ድርጅት እንደደረሰለት ነበር የነገረኝ። እስከ 5,000 ብር ድረስ ክፍያ ይኖረዋል፣ ግን በወር እስከ 12,000 13,000 ብር ድረስ መስራት ይችላል። ለምን ያህል ኢትዮጵያውያኖች የስራ እድል ፈጠርክ?
እስካሁን ድረስ register የሆኑ ማለት በ system ላይ ያሉ 1350 የሚሆን ኢትዮጵያውያንና ኤርትራውያን እነሱ በእኔ ትምህርት ቤት ውስጥ ተምረው የስራ እድል አግኝተዋል። Successful ሆነዋል። ለወገናቸውም የመትረፍ እንትን አግኝተዋል። እና ያንን የማደርገው አንዳንዶቹ እንደውም በወረደ በዝቅተኛ ዋጋ discount ማድረጊያ፣ አንዳንዶች በነጻም አቅም የሌላቸው ወይ አዲስ የመጡ እነሱን አስተምሬ ስራ አስይዛቸዋለሁ። እና ይሄንን የስራ እድል ከፍቼ አንደኛው state ሳውዝ ዳኮታ governor ዋ እውቅና ሰጥታኛለች። እንደገናም ደግሞ ብዙ ቃለ መጠይቅ አድርገውልኝ አበረታተውኛል። ያንን የስራ እድል በመክፈቴ ማለት ነው። ይህ ያስደስተኛል። እዚህም መጥቼ ለወገኔ የስራ እድል በመፍጠሬ፣ እነሱን guide በማድረግ፣ የ business idea ዎችን በማካፈል፣ በመርዳት፣ እነዛን በማድረጌ በጣም ደስ ይለኛል።
አሁን እዚህ screen ኑ ላይ እንደማየው አስተማሪዎችን ድንገት surprise ታደርጋለህ። እስኪ ምናልባት ቪዲዮን ቆይ እስኪ አይተን እንመለስ።
መምህራኖቻችን ለዚህ ስላደረሳችሁን በጣም አድርገን እናመሰግናለን። መምህር ሜቲና መምህር የህዝብ አለም በጣም እናመሰግናለን። ከልባችን እንወዳችኋለን።
አሁን ለምሳሌ አስተማሪዎቹ ያለቅሳሉ፣ ተማሪዎቹ surprise ያደርጓቸዋል። ምንድን ነው የአስተማሪዎቹ ስጦታ? እንዴትስ ይመረጣሉ?
ይሄንን እንዴት መሰለ ያሰብኩት፣ ቪዲዮ ላይ እንደምታየው ይሄንን እንዴት ነው ያሰብኩት መሰለ፣ አንድ ቪዲዮ ደረሰኝ ድንገት እና በአስራዎቹ ውስጥ ያለ ወጣት አስተማሪውን ሲሰድብ አየሁት። እና ሲሰድበውና ሲያንቋሸው አይቼ እኛ በተማርንበት ታስታውሳለህ፣ አስተማሪ ሁለተኛ አባት ነው።
አዎ
ምክንያቱም ከትምህርት ቤት ወደ ቤት ከቤት ወደ ትምህርት ቤት ስትላክ ሁለተኛው አባት ጋር ወይ ቤተሰብ ጋር ነው የምትሄደው።
ቀና ብለው ሁሉ አታይ
እና መንገድ ላይ እንኳን ስናያቸው እንሸሽ ነበር። Teacher እንትና መጣ ብለናል እንዳያዩ ተደብቀ አይቶኛል ብለህ ጠዋት ካየህ እንኳን መንገድ ላይ ትፈራለህ።
እንዳያዩ። አዎ ምን ታደርጋለህ?
መንገድ ላይ ምን ታደርጋለህ በዛ ሰዓት?
አዎ
አሁን ያለው generation ያ ነገር እየጠፋበት ያለ ይመስላል። ስለዚህ ነገሮች መስተካከል የሚችሉት ከቤት እና ከትምህርት ቤት ነው። ስለዚህ ያንን እይታ ያየሁት ትምህርት ቤት ላይ መሰራት ይችላል። አየህ፣ የሀገር መሪ የሚወጣው ከትምህርት ቤት ነው። የጦር መሪ ሊሆን ይችላል፣ ባለሀብት ሊሆን ይችላል። ብዙ አጠቃላይ ሀገር የሚሰሩ ሰዎች የሚሰሩ ትምህርት ቤት ላይ ነው።
በአጠቃላይ በየሙያው የሚሰሩ።
ስለዚህ ማክበርና መተሳሰብ ደግሞ ያለባቸው እዛው ከሚያስተምራቸው አስተማሪ ጋር ነው። እዛ ስድብ ከጀመረ ሲወጣም ሊሰድብ ይችላል። ስለዚህ መታነጫ ቦታ ስለሆነ ለምን አልቀይረውም የሚል ውስጥ የመጣ ለምን ሽልማት አዘጋጅቼ ተማሪዎች አስተማሪዎቻቸውን የሚያከብሩበት፣ እንደ አባት በፍቅር የሚያሞግሱበት። አየህ፣ ሰኔ 30 ድሮ የድብድብ ነበር።
አዎ
በዚህ ዓመት ትንሽ ተሳክቶልኛል ብዬ ሁሉም ክልል ላይ ባይሆንም ሚዲያው የደረሳቸው ላይ ተሳክቶልኛል ብዬ አስባለሁ። እና ብዙ አሁን እንደምታይ ነፍሰ ጡር ሴቶች እናቶችን surprise ሲያደርጉ፣ መምህራኖች ሲያለቅሱ ታያለና ከዚህ በላይ የሚያስደስት ነገር የለም። እና አባትነትና ልጅነትን የመመለስ ፕሮግራም፣ አስተማሪዎቻቸውን የመደናነቅ፣ ታላቆቻቸውን የማክበር፣ ፍቅርን የመስጠትና የመቀበል ያ እንዲሆን ነው ይህንን ፕሮጀክት የጀመርኩትና ሽልማቶችን አዘጋጀው። ከግማሽ ሚሊዮን ብር በላይ ነው ያዘጋጀሁት። በዚህ ውስጥ ብዙ ሰዎችም ያንን አይተው ገንዘብ የለገሱም ብዙ ኢትዮጵያን ወንድሞች በአሜሪካ የሚኖሩ አሉና እነሱን አመሰግናቸዋለሁ። ስለዚህ ይህ ፕሮጀክት ተጠንቶበት አሁን ሐምሌ 3 ላይ ሽልማቱን እናደርጋለን። እንግዲህ ያ ፕሮጀክት አለ።
እንደ ጉማ እንደ ለዛ ለአስተማሪዎች ማለት ነው።
በሚቀጥለው ዓመት አየህ አርቲስቶች እነዚህ ጉማ ላይ የሚሸልሙ የምታያቸው አርቲስቶች ከነዚሁ ከመምህራን የፈለቁ ናቸው። Script የሚጽፉ፣ የፊልም produce የሚያደርጉ እነዚህ ካሜራማኖች አሁን ስታያቸው ከነዚህ ከመምህራን፣ አንተም interview ስታደርግ እንደዚህ ከመምህራን የፈለቀ ነው። ስለዚህ እነሱ ለምንድን ነው እንደ ጉማ award የመምህራን award የሚል ለምን አናዘጋጅም ብዬ already proposal ኡ ተቀርጾ በሚቀጥለው ዓመት በሰፊው በሀገሪቱ ደረጃ ይካሄዳል። እና ያንን አሁን የሚቀጥለው ዓመት አዎ ይሸለማል።
ስለዚህ የዓመቱ ምርጥ መምህር በተማሪዎች የተመረጠ ጥሩ ሀሳብ ነው። እዚህም ሀገር አለ።
እዚህ ሀገር best teacher የሚል አለ እና እኛ ሀገር ላይ የለም። ስለዚህ ያንን ነው እያደረግኩ ያለሁት እና በሚቀጥለው ዓመት በሰፊው በደንብ እንሰራበታለን ብዬ አስባለሁ።
ሶስት ቋንቋ ትናገራለህ።
አዎ ሶስት ቋንቋ ባይገርም ትግርኛ እዚህ ነው የለመድኩት። ትግርኛ አሜሪካ ውስጥ ነው የለመድኩት። ፍላጎት ነው ቋንቋ። እኔ ቋንቋ ዘር አይደለም ብዬ ነው የማስበው። ቋንቋ መግባቢያ ነው ብዬ ነው የማስበው። ስለዚህ አሁን እዚህ ሀገር ስመጣ እንግሊዝኛ በደንብ አወራለሁ። ነጭ አላደረገኝም ብዬ ነው የማስበው። አየህ ኢትዮጵያዊነቴን አልፋቀም። ውስጤን ኢትዮጵያዊነቴን ኢትዮጵያዊ የምገልጽበት የራሴ አመለካከት አለኝ። አንድነት፣ ሩሩነት፣ ደግነት፣ መተሳሰብ፣ መተጋገዝና መደጋገፍ የሚል ውስጤ አለ። ስለዚህ ትግርኛ ኤርትራውያኖች ናቸው ያስተማሩኝ። በጣም ወዳቸዋለሁ። በጣም ቅኖች ናቸው። ደግና ሩሩ ህዝብ ነው። እነሱ ለትምህርት እኔ ጋር ሲመጡ ነው የተግባባ ነው።
ለመንጃ ፈቃዱ አንተ ትግርኛህን ትማር።
ለመንጃ ፈቃዱ ሲመጡ እኔ መንጃ ፈቃድ ሰጠው፣ ከነሱ ትግርኛን ተማርኩና ኦሮምኛ አወራለሁ፣ አማርኛ እንደምታየው አወራለሁ በደንብ። እነዚህን ሶስት ቋንቋ፣ እንግሊዝኛ ደግሞ አራተኛ
ምናልባት አንዳንድ ቲክቶክ ውስጥ ገባና በሁሉም ቋንቋ ሰዎች ሲያናግሩ ታወራለህ። ወደ አንድነት ወደ ፍቅር እንምጣ፣ በመጣላት፣ በመለያየት፣ በመሰዳደብ፣ በቃ በእርስ በርስ ችግር ለውጥ ልናገኝ አንችልም፣ እባካችሁ እንፋቀር አይነት መልእክትም ስላየው ነው።
ያስፈልገናል። Specially በዚህ ወቅት መዋደድና መደጋገፍ መረዳዳት ለእኛ አስፈላጊ ነው። ምክንያቱም ማደግ የምንችለው ከፍቅር ነው። በፍቅር ስንኖር ብቻ ነው እንጂ መገዳደልና ደም መፋሰሱ የትም አያደርሰንም። አሁን እንደምታየው ብዙ ሞቶች እየሰማን ነው። ያሳዝናል። የእንስሳ ሞት ያሳዝናል፣ እንኳን የሰው ልጅ ሞት እና ያ ልቤን ይነካዋል። ማንም ይሁን ማን የሰው ልጅ ነው። ለዛውም በእግሩ የሚሄድ፣ ጫማ የማያረግ፣ ምናልባት ቁርስ በልቶ ምሳ የማይደግም አርሶ አደር ነው እንጂ የተማረው የሰለጠነው ወይ ደግሞ ያማረ ቦታ የሚቀመጠው ሳይሆን አርሶ አደር የሚንከራተተው፣ አየህ መብራትና ውሃ የሌለው፣ ገና የጉድጓድ ውሃ ድፍርስ ውሃ እያጣራ የሚጠጣ እንደዛ አይነት አርሶ አደር ነው እየሞተ ያለውና ያ በጣም ልብ ይነካል። ያ ሊያንገበግበን ይገባል። ያ ሊነካን ሊያስለቅሰን ይገባል እና አብረን ልንቆም ይገባል። ለሞተው ልናዝን፣ ከዚህ በላይ ደግሞ በቃን ብለን ልናስቆም ይገባል። ያ ልናስቆም የምንችለው አብረን ስንቆም ነው። አየህ ስንረዳዳ፣ ስንደጋገፍ፣ በፍቅር አንድ ላይ ሆነን በቃ ማለት ስንችል ነውና ሞት ይብቃ፣ ከዚህ በኋላ መገዳደሉ ይብቃ፣ መባረሩ ይብቃ እና በፍቅር አንድ ሆነን ተጋግዘን ሀገራችንን እናልማ። አይ እኛ አሁኖቹ ወጣት ታሪክ እንስራ። ትላንት ከአባቶቻችን የወረስነው ታሪክ አለ። መጥፎም ይሁን ጥሩ፣ ጥሩ ጥሩን ወስደን መጥፎውን ከድነን ላለማንሳት ቃል ተግባብተን አዲስ ራዕይ፣ አዲስ ትውልድ፣ አዲስ ሀገር ለቀጣዩ ለልጆቻችን አይደል ለልጆቻችን ማስረከብ አለብን እንጂ ጥልና ክርክርን መለያየትን ያንን ማውረስ የለብን።
አንድም ይሄ ነገር የሚቀጣጠለው በቲክቶኩ በፌስቡኩ በምናምን ነውና አሁን አንተ ደግሞ በቲክቶክ ነገሮችን ለመልካም መጠቀም፣ የተቸገሩ ራዕይ ወይም ደግሞ ህልም ያላቸውን ሰዎች ከህልማቸው ጋር ማገናኘት፣ ይሄ በራሱ ነገን ጥሩ ለማድረግ አቋራጭ መንገድ ነው ብዬ ነው የማስበው።
አዎ አየህ ይሄን ወንዝ ለመሻገር ድልድይ ያስፈልጋል። ድልድይ ከሌለ ትሰምጣለህ። ህይወት የሚያጠፋ ነገር ነው የሚከሰተው። ስለዚህ አንዳንድ ንግግሮች ድልድይ ናቸው፣ የመሸጋገሪያ የመገናኛ ድልድይ ናቸው። ስለዚህ መልካም ሰዎች ውስጥ ብዙ ጊዜ የሚያገናኙን የሚያቀራርቡ ድልድዮች አሉ። እነሱን ነው ማብዛት ያለብን። ስለዚህ
ለምሳሌ አንተ ስትገባ ቲክቶክ ውስጥ አንድ ሰው ለመናገር መጀመሪያ ምን ማለት አለበት? ልክ እንደ ፓርላማ ነው።
እወድሃለሁ፣ እንደ ፓርላማ
ያንተ ግን አሁን ፓርላማ የተከበሩ ግዴታ ነው። አንተ ጋር ምንድን ነው?
የተከበሩ ጌታ እወድሃለሁ፣ እወዳችኋለሁ። ስድብም ሊሆን ይችላል።
እወድሻለሁ
አሁን እኔ ጋር ህግ አለ እና block መደረግም አትችልም፣ mute መደረግ አትችልም። እየተሳደብክ መጨረሻ ላይ ትቀየራለህ ራስህ።
ስትጀምር ግን እወዳችኋለሁ ብለህ የምትጀምረውና ለስድብ እወዳችኋለሁ መጀመር ስለሚከብድ ሰውየው ሳያስብ ወደ ፍቅር ውስጥ ጥሩ ነው።
እወዳችኋለሁ ይገባል። ለዛ ነው ፍቅር ያሸንፍ። ለምን መሰለህ? እወዳችኋለሁ ሲል flag ያስቀምጣል። የኢትዮጵያና የኤርትራ flag ከ flag ጋር ነው እወዳችኋለሁ የሚለው እና ያ ግዴታ ነው፣ ህግ ነው። ስለዚህ አንዳንዱ ከሌላ ቦታ ተደናብሮ ይመጣና ግብት ሲል ሌላ ቦታ ስድብ ቦታ ይቆይና እኛ ጋር ሲገባ ወደ ስድብ ይቀጥላል። ሲቀጥል ምንድን ነው እዚህ ቤት ያለው ይላል። እወድሃለሁ ይሉታል እና እኔም እወዳችኋለሁ ይላል። አንዳንዱ አሸነፋችሁኝ ብሎ እዛው የሚቀመጥ አለ፣ እኛው ጋር የሚቆይ አለ፣ ከእኛ ጋር በየሳምንቱ ቅዳሜ ቅዳሜ የሚሳተፍ ሰው አለ።
እንግዲህ ቲክቶኩን ለበጎ ፍራኦል ወጣት እዚህ አሜሪካ ነው የሚኖረው። በቲክቶክ የበጎ አድራጎት ስራዎች ነው የምታውቁት። እዚህ በነበረኝ ቆይታ ለምን እንግዳ ያላረገውም ብዬ ነው። ፍራኦል በደግነት እቀጥል። እንግዳ ስለሆንክ ከልብ ነው የማመሰግነው።
እኔም በዚሁ አጋጣሚ በጣም ላመሰግናቸው የምፈልጋቸው ሰዎች አሉ። ከዚህ ከኔ ጋር ከበጎነቱ ጋር የተሳተፉ ሄለን ከስዊድን አለች፣ በጣም ጎበዝ፣ እና ሮዝ ከዚሁ አሜሪካ፣ ኤማ፣ እነ ፋራ፣ እነ ኤባቲ ከኢትዮጵያ፣ እነ ዴቭ ሳክስ፣ እነ ሚኬ ዋዋልጅ፣ እንዲሁም ሁሉንም ከኔ ጋር ያሉትን አመሰግናቸዋለሁ። ሴፉ ያንተም እንግዳ ስላረከኝ በጣም አመሰግናለሁ። እግዚአብሔር ይባርክ።
ሰይፉ በኢቢኤስ ከተከታዩ መልእክት በኋላ ይመለሳል። ለፍራኦል እንዴት ነው?